አንድ ቀን ብቻ ነው መልእክት የተነገራት። ይህም መልእክት በጣም የሚገርም፣ በጣም የሚገርም፣ አስደናቂ፣ ደግሞ አስገራሚ፣ ደግሞ አስፈሪም ጭምር ነው። ወዳጆች ምንድን ነው በትንቢት የተነገራቸው? ምንድን ነው ደጋግሞ እግዚአብሔር ትሆኛለሽ፣ ትሆናለህ እያለ ያለው ነገር ምንድን ነው? ዛሬ በጌታ በኢየሱስ ክርስቶስም ማንኛውም challenge፣ ማንኛውም ጥያቄ፣ ማንኛውም እንቆቅልሽ ተሰርቶ አልቆ በእጃችን የሚገባበት፣ ተስፋ ያደረግነውን ጌታ የምንገናኝበት ዛሬ ሌሊት ሊሆን ይችላል ወዳጆች፣ ዛሬ ምሽት ወይም ዛሬ ቅዳሜ፣ እናንተ ጋር ቅዳሜ፣ እኛ ጋር ሌሊት ወደ 3 ሰዓት ምናምን አካባቢ ነው። እግዚአብሔር ሊሰራ ሲነሳ ሀይ የሚለው ቁም የሚለው የለም። ነገር ግን ማርያም ከአቅሟ በላይ የሆነ ጥያቄ ቢመጣም ከአቅሟ በላይ ለመጣው ጥያቄ ከመልስ ከመስጠት ውጭ ምንም አማራጭ የላትም። ምንም አማራጭ የላትም። አንዳንድ ጊዜ አማራጭ አጥተን የምንመርጠው ምርጫ አለ። የትም ምንም መሆን ስለማንችል አስደናቂ አስገራሚ ከመሆኑ የተነሳ ደንግጠን የምንመርጠው ምርጫ አለ። ዛሬ ግን እላችኋለሁ የናዝሬቱ ኢየሱስ ለምርጫችሁ መልስ ያመጣል። ከእጃችሁ ለማስቀመጥ እየታገላችሁ እየተንገዳገዳችሁ ያላችሁበት፣ አዎ ሰው ትላንትና ብዙ ቃል ገብቶ ብዙ አውርቷል። ከአቅም ማነስም ሌላ ምርጫ በማግኘትም ጥለውናል። ነገር ግን የማይጥልና የማይስት የማይሳሳት እግዚአብሔር በሕይወታችሁ እንግዳና ታላቅ፣ አዲስና ታላቅ፣ ያለቀና የተቆረጠ፣ የማይዘገይ፣ የፈጠነ፣ የቸኮለ፣ እንደ ዮሴፍ ለዓላማው ዕላማ ማስፈጸሚያ ሊያደርጋችሁ እግዚአብሔር ያስቸኩላችኋል፣ ያስቸኩለናል። እንደ እግዚአብሔር ያለ እግዚአብሔር እኛን እየጠበቀ ያለው ሐሳቡን እስክናደርግ ሐሳቡን እስክናውቅ ድረስ እንጂ እግዚአብሔር እኛን ለመጥፎ ነገር አልፈጠረንም። ደግሞም መጥፎን በእኛ ላይ አያስብም። ነገር ግን ማርያም ይህንን ከባድ ከባድ challenge በእስራኤል ወግ በእስራኤል ማህበረሰብ የማይሆን ነገር ተነግሯት የተነገራት ቃልና የመጣላት መልእክት በዚያ ምድር ላይ ለሞት ከሚያቀርብ ተወግራ ከምትሞትበት በላይ ሆነባት፣ በላይ ሆነባት። ዛሬ በምንም challenge ውስጥ ያላችሁ የምስራች ልንገራችሁ፣ እግዚአብሔር ዛሬ በሱ ሰረገላ ከሁኔታዎች ከፍ ያደርጋችኋል። ከሁኔታዎች፣ ከመከራው፣ ከችግሮች። አዎ የሚታወቅ ነገር ነው ያለው። አዎ የሚሰማ ነገር ነው ያለው። አዎ ተስፋ ቆርጣችኋል። ሰው ሆኖ ተስፋ ካልቆረጠማ እግዚአብሔር ሊሆን ነው። ተስፋ መቆረጣችን ጥሩ ነው። መድከማችን ጥሩ ነው። ግን ወድቀን አንቀርም። እግዚአብሔር ወድቀን መቅራታችን እንጂ የሚጠላው፣ ወድቀን መጥራታችን እንጂ የሚጠላው እግዚአብሔር መውደቃችን አይደለም። ዛሬ ብድግ የምታደርግ እግዚአብሔር ያቺ መልካም ጣቱ፣ ያ ለኃጢአት ዋጋ የከፈለው ደሙ ዛሬ ምልክትና ምስክር ሆኖ በጠላት መንደር ላይ፣ በጠላት በጨለማ ሰፈር ላይ ይገለጥልናል። አሜን በሉ። ስለዚህ ማርያም ይህንን ሁሉ challenge የሚረዳት የለም። ያው ብዙዎቻችን እንደምናውቅ ወዳጄ፣ ጓደኛዬ፣ በቃ እንደ ባል protect ያደርገኛል፣ ይረዳኛል ያለችው ሰው እንኳን በስውር ሊተዋት እንዳሰበና ጥሏት እንደሄደ መጽሐፍ ቅዱስ ይናገራል። ነገሮች ጥለውን ሊሄዱ ይችላሉ። ጥለውን የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ከልጅነት እስከ ሽምግልና፣ ከሽምግልና እስከ ሞት፣ ከሞት እስከ ለዘላለም ሕይወት ከኛ ጋር ያለ አምላክ እሱ ብቻ ነው። የእኛ አምላክ እሱ ነው። ሁል ጊዜ በጌታ ደስ ሊለን የሚገባው ለዛ ነው። ሁል ጊዜ ለክፉ ቀን ገንዘብ ሳይሆን ጌታን ነው የምንጠራው። ሁልጊዜ ለአደጋ ቀን ዋስትናችን ዘመዳችን በመታወቂያችን ላይ ያለ ሰው አይደለም። Life insurance ኣችን እሱ አይደለም። አዎ ሰዋዊ ምድራዊ ፍርሃትን አንግቦ የመጣ ጥያቄ ነው። ነገር ግን የኔና የእናንተ life insurance ኣችን የናዝሬቱ ኢየሱስ ነው። የክፉ ቀን ጓደኛችን የናዝሬቱ ኢየሱስ ነው። ኢየሱስ ክርስቶስ በውስጥ ሆኖ ማርያምን እየጠበቀ በውጭ ደግሞ ልጅ ሆኖ ሊወለድ በነበረ ጊዜ ማርያም challenge fully በህይወቷ በጣም ሰቀቀን ውስጥ ችግር ውስጥ ነበረች። ወዳጆች ሆይ ለምን ኢየሱስ ክርስቶስ ከመወለዱ በፊት ነበር። መጽሐፍ ሲናገር ምን ይላል? እኔ አብርሃም ሳይወለድ አለሁ ይላል፣ አለሁ ይላል። እኔ ሊረዳ ወጥቼ መጥቻለሁ ይላል። ኢየሱስ ክርስቶስ ምናልባት በሰው ጭንቅላት ብናስብ ኢየሱስ ክርስቶስ አሁን አንዳንዶች ግራ እንደሚገባቸው ብዙ ግር የሚለን ነገር አለ። እኔ ከአብርሃም በፊት ነበርኩ ይላል። ከአብርሃም በኋላ ያለ ዳዊት ደግሞ የዳዊት ልጅ ይላል መጽሐፍ ቅዱስ። አዎ በሰው አእምሮ የሚለካ የሚገመት አይደለም። ነገር ግን ላመኑትና ለተቀበሉት እግዚአብሔር ልጆች የሆኑ ዘንድ ስልጣንንና ልጅነትን ሰጣቸው። ብኩርናን አገኘን። ዛሬ በዛ ብኩርና መንፈስ በእኛ ውስጥ በተቀመጠው አጀንዳ ሳይሆን በእግዚአብሔር የብኩርና መንፈስ ሰንጥቀን እንወጣለን። አሜን በሉኝ። ሰንጥቀን እንወጣለን። እግዚአብሔር አምላክ ይረዳናል። እግዚአብሔር አምላክ ያግዘናል። ሃሌሉያ።
እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁሉን ነገር፣ እኛ ግን ሁሉ ነገር ለእኛ እግዚአብሔር ለመልካም ነው የሰራው፣ ለመልካም ነው። ያንን መልካምነት ካገኘን ያ መልካምነት ምናልባት ለአንዳንዶቻችን አሳ ብለን የያዝናቸው እባቦች እንዳይናደፉ እግዚአብሔር ከልክሎንና ከልሎን ነው ያለ ነው። ዘንድሮ ግን እግዚአብሔር እንዲህ ያደርጋል። የትኛውም ቡትቱ ሆኖ ተጣብቆ ተጋምዶ ተዛምዶ ተላምዶ አብሮ ያደገ ከነተረቱ ከማያውቁት ጌታ የሚያውቁት ሰይጣን ይሻላል ብለን ስበን ያመጣ ነው። ዛሬ በኢየሱስም ሰይጣን አይሻልም። ስራው ይፈርሳል፣ እቅዱ ይፈርሳል፣ ዓላማው ይፈርሳል፣ አጀንዳው ይፈርሳል። በጌታ በኢየሱስም ዛሬ ለዘላለም የፈረሰ ነው። ስለዚህ ማርያም ይህንን ሁሉ መከራ ይህንን ሁሉ መርገም በብዙ ውጣ ውረድ አልተቀመጠችም። አንዴ ይሁዳ ከተማ ትሄዳለች፣ አንዴ አክስቷ ጋር ትሄዳለች፣ አንዴ ባሏ ጥሎ ይሄዳል ጓደኛው የነበረው፣ አንዴ ነገሮች በቃ ምን ያህል challenge ውስጥ የሆነ ግን አንድ ነገር ታስተውል ነበር። እሱ ምንድን ነው? የተባለላትን ገብርኤል ያለውን ነገር ትጠብቅ ነበር በልቧ። ገብርኤል ምንድን ነው ያለው? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። አስገድዶ ከሚደፍር ደፋሪ የምታገኘው አይደለም፣ ተገደሽ አይደለም፣ ተደፍረሽ አይደለም፣ ከሰማይ የወጣልሽ ዕጣ ነው አለ። ከሰማይ የመጣልሽ የክብር ደብዳቤ ነው አለ። ልዑል እግዚአብሔር ሰዎችን ካለመኖር ዓለማትን ወደ መኖር ያመጣ፣ የመጀመሪያውን አዳም ከአፈር ሰርቶ የሕይወትን እስትንፋስ እፍ ያለ፣ በአንቺ በኩል ደግሞ በአዳም በኩል የመጣውን ኃጢአት አስወግዶ በክርስቶስ ኢየሱስም ነፃ ሊያወጣ አንድ ክርስቶስ የሆነ የእግዚአብሔር ልጅ፣ ልጅነቱ የእግዚአብሔር የሆነ፣ ዘሩ የእግዚአብሔር የሆነ በአንቺ ማኅፀን ግን ከአንቺ ስጋ ነስቶ ይወለዳል አለ። ዛሬ በጌታ በኢየሱስ ክርስቶስ ስም የእናንተ ነገር እናንተ በምታውቁት system ብቻ ሳይሆን፣ እናንተ በምትሰሩት ስራ ብቻ ሳይሆን በእግዚአብሔር እይታ ይለወጣል። እመኑኝ፣ ዛሬ እንደ እብድ ነው እምነት መሆን ያለበት። በእግዚአብሔር አሰራር ይለወጣል። በእናንተ አሰራር ዘግታችኋል። በእናንተ አሰራር እድሜያችሁን የምትቆጥሩት አለ፣ ኪሳችሁ የምትቆጥሩት አለ፣ ዘራችሁ የምትቆጥሩት አለ፣ ንግግራችሁን፣ ቋንቋችሁን በቃ እኔ እንደዚህ ብላችሁ የራሳችሁ schedule አለ። ዛሬ የእናንተን schedule አውልቄ ጥያለሁ። የእግዚአብሔር schedule ከነ ክብሩ ወደ ውስጣችሁ ይግባ ነው እያልኳችሁ። Economical፣ spiritual፣ academical በቃ lively በህይወታችሁ አዲስ ተአምራት ይሁን። አዲስ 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 እግዚአብሔር በክርስቶስ ኢየሱስ ያዘጋጀው ያ መልካም ነገር። ማርያም ጦርነቱ አለ፣ ውጊያው አለ፣ ሰልፉ አለ፣ መከራው አለ፣ በድንጋይ ትወገሪያለሽ የሚል፣ ይህንን ዲቃላ ልጅ ይዘሻል የሚል፣ ይህንን ከየት አመጣሽ የሚል፣ ለአንቺ እንዴት ከየት ይሆናል የሚል ብዙ የሚያሰድብና ብዙ የሚያጣላ ነገር አለ። ብዙ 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 ብዙዎች አሁን በዚህ ዘመን ቢሆን ፌስቡኩ በሙሉ የእሷ ስም ነው የሚወራው። ፌስቡኩ እያንዳንዱ ይሄ እንትን ሚዲያዎች በአጠቃላይ እነዚህ ኢንተርኔት የሚጠቀሙ ሚዲያዎች በሙሉ ቲክቶኩ እሷ ትሆን ነበር። ዘንድሮ ግን እንዲህ ይሆናል። የእናንተ ስም ለመልካም በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ፣ በግብፅ ምድር፣ በህንድ ምድር ላይ፣ በአሜሪካ ላይ፣ በጣሊያን ላይ፣ በእንግሊዝ ላይ፣ በእያንዳንዱ አገር ላይ የእናንተ ስም ለክብር ይወራል። የእናንተ ስም ምን ስለሆንሽ ነው? ምንም ስለሆንሽ አይደለም፣ እግዚአብሔር ስለመረጠሽ። ማርያም ራሷን በንጽህና ስለጠበቀች ኢየሱስ አደረባት። አንቺ ግን ኢየሱስ አጥቦ ኢየሱስ አደረብሽ። ቀድሶ ትመቻለሽ አለ። ከስንት ሚሊዮን ህዝብ እግዚአብሔር መረጠን መረጠን። ለመመረጣችን ጥርጥር የለንም። ለመመረጣችን ምንም ከምንም ጋር compromise ለማድረግ ድርድር ነው። ተመርጠናል። መመረጣችን ትክክል ነው። መዳናችን ትክክል ነው። አሁን የቀረን ደግሞ የዘላለም መክበር ሰው በዚህ ምድር ላይ 100 እጥፍ መክበር፣ 100 እጥፍ። ምን ስለሆንኩ? ልጁ ስለሆንኩ። ማን አረገ? እግዚአብሔር አረገኝ። ለምን ወደደኝ? ስለወደደኝ ወደደኝ። አለቀ። ስለወደደኝ ወደደኝ። ለፍቅር እንኳን ደብዳቤ እንዴት አገባኝ ብሎ ደብዳቤ ለመጻፍ የሚቃጣ የሰውን ደብዳቤ ሱስ አናውቅም። ስለወደደን ወደደን። ስለወደድኩት አይደለም እያልኳቸው፣ ስለወደደን ወደደን፣ ስላከበረን አከበረን፣ ስላፈቀረን አፈቀረን፣ ስለሞተልን በሕይወት መጽሐፍ ላይ ስማችንን ጻፈ። ስለዚህ ማርያም እሱን አይደለም የተነገራትን ቃል ነው ያመነችው። ቃል የተነገራትን ቃሉ የምታመንበት አይደለም። አስራ ምናምን ዓመት ገና በጣም ወጣት ናት። ገና ገና በጣም ወጣት ናት። አስራ ምናምን ዓመት ላይ ነው። ነገር ግን በዛን ጊዜ እንደዚህ አርግዞ የተገኘ ሰው፣ በዛን ጊዜ በእንደዚህ አይነት አጋጣሚ የገጠመው ሰው በድንጋይ ተወግሮ ይሞታል። የመጣው ቃል ከወጋሪ እጅ ይበልጣል። የመጣው ቃል ከሰይጣን ወሬ ይበልጣል። የመጣው ቃል ከስጋ ጦርነት ይበልጣል። ጦርነት የለም እያልኳቸው አይደለም። የመጣው ቃል የሚበልጥ መሆኑ ነው ዋናው ነገር። አንዳንድ ጊዜ ይሄ ነገር ለምን ገጠመኝ አትበሉ። ከሚገጥማችሁ ይልቅ መጀመሪያ ቀድሞ የመጣው ቃል ይበልጣል። ሁልጊዜ እላችኋለሁ፣ አብርሃም እኔ ለአንተ ጋሻ ነኝ ሲል እግዚአብሔር ምን እያለ ነው? አብርሃም እኔ ለአንተ ጋሻ ነኝ ሲል የሚወጉ አሉ፣ የሚዋጉ አሉ። ሊወጉህና ሊያሸንፉ ግን አይችሉም። እኔ አለሁ፣ እኔ ጋሻ ሆናለሁ፣ ጥሩርህ እኔ ሆናለሁ፣ ጋምባሌ እኔ ሆናለሁ፣ የጦር ልብስ እኔ ሆናለሁ። አያችሁ፣ አብርሃም እኔ ጋሻ ነኝ ሲል የሚዋጉ አሉ፣ አይወጉህም። ቢወጉ ሲወረውሩ እኔ ጋሻ ነኝ፣ ቢችሉ እኔን ይወጋሉ እንጂ አንተን መውጋት አይችሉም እያለ ነው። ክብር ለኢየሱስ። አይችሉም። እኔ ለአንተ ጋሻ ነኝ አለ። እኔ ለአንተ ጋሻ ነኝ። ይህ እግዚአብሔር ጋሻሽ ነው። ወንድም እግዚአብሔር ጋሻ ነው። እኛ እኮ ለምነን ተቀብለን እኮ ረስተን ነው። ስለዚህ በእናንተ ለተነገረው ለዚህ ለእግዚአብሔር ዓላማ ብዙ ውጣ ውረዶች አሉ። እግዚአብሔር ውጣ ውረድ የለም ብሎ አያውቅም። ማንም ጴንጤ ነው ውጣ ውረድ የለም የሚለው። ውጣ ውረዱ ለአንተ ወጀቡ ሰረገላ ይሆናል፣ ለአንቺ ወጀቡ ሰረገላ ይሆናል። አንዳንዶች እኮ ወጀቡ ላይ በቃ ፈርታችሁ ወጀቡን እንደ የሆነ ነገር ይዛችሁት እኮ ነው። ወጀቡ ላይ እጃችሁን ልቀቁ። እግዚአብሔር ወጀቡን ሰረገላ ያደርጋል፣ ማዕበሉን ሰረገላ ያደርጋል። እንደዛ ነው አሰራሩ ነው። ወጀቡን ራሱ በቃ አሰራሩ ነው። እና አንዳንድ ጊዜ ወደዚህ ውስጥ እንዳንገባ ጠላት ዲያብሎስ ምን ይላል? በቃ አለቀ ያንቺ ነገር ይላል። ማርያም ግን በዚህ ወጀብ ውስጥ፣ የማርያም ወጀብ ወገኖች አንድ ቀን ጊዜ ወስደን እናወራለን እንጂ ይሄ ወጀብ እኮ ማርያም በድንጋይ የሚያስወግራት ወጀብ ነው። በአገር ምድር ላይ ዜና የአንድ ወቅት ዜና ናት። እሷም ብሎ እንደዚህ አይነት ሴት፣ እንደዚህ አሽሙረኞች አሽሙራቸውን የሚጨርሱበት ጊዜ ነው። ሆኖ የማይታወቅ ነገር እንዴት ይሆናል? አዎ ዘንድሮ አሽሙረኛ አሽሙሩን በአንተ ላይ ለማውራት አፉን እስኪከፍት ድረስ አደናጋሪ ነገር የእግዚአብሔር ከፍተኛ ነገር በሕይወታችሁ ላይ ይሆናል። ምንድን ነው የሚፈልገው ካለ ምንም፣ እምነት ብቻ፣ እምነት ብቻ፣ እምነት ብቻ። እናንተ የዘጋችሁትን ምዕራፍ ለመክፈት ድጋሚ እናንተ መጾምና መጸለይ አይደለም የሚያስፈልጋችሁ፣ እምነት ብቻ። ሰይጣን የዘጋውን ነገር ለማስከፈት የሚያስፈልግ እምነት ብቻ። እግዚአብሔር የእያንዳንዳችን ኮቴ ኮቴ እየፈለገ ትናንት እንዲህ ነበርሽ እያለ እንደ ባል ወይም እንደ ሚስት ወይም የሆነ ነገር ዘግቶ እናንተ ያመናችሁ እንደሆነ ዛሬ በህይወታችሁ ላይ፣ ዛሬ ነው የምነግራችሁ፣ በህይወታችሁ ላይ እግዚአብሔር ትልቅና እንግዳ ነገር ያደርጋል። የአሜሪካ መንግስት የዘጋውን በር እግዚአብሔር ይከፍታል። የእንግሊዝ በር የከፈተውን የዘጋውን እግዚአብሔር ይከፍታል። እግዚአብሔር ማለት የሰውን ልብ እንደ ሞባይላችሁ የሚከፍትና የሚዘጋ አምላክ ነው። እንደ ሞባይላችሁ ባትሪ ያልቃል። የሰው ልብ እስካልሞተ ሞቶ እንኳን ማንቀሳቀስ የሚችል እግዚአብሔር ነው። የአመለካከትና የአስተሳሰብ ለውጥ እግዚአብሔር ያርግልን። በዚህ ነውጥ ውስጥ እንዴት ነው እቺ ሴት እንዴት ነው በዛ እድሜዋ ላይ ያለ እድሜዋ ልጅ ልትወልድ የመጣውን ነገር በቃ የተባለውን ነገር አልወለደችም እኮ፣ ይሄንን ትጠብቃለች። የተባለው ነገር ታውቃላችሁ፣ literally ከምታየው ነገር ይልቅ በመገለጥ የተነገራት ቃል ከበደ። ዛሬ እግዚአብሔር የተናገራችሁ ቃል በህይወታችሁ ስፍራውን የሚይዝበት፣ የሚሸጋሸግበት፣ ዋናውን ስፍራ የሚይዝበት ሌሊት እንደሆን በጌታ በኢየሱስም አሳስባችኋለሁ። በጌታ በኢየሱስም እጸልይላችኋለሁ። ለብዙ እህት ወንድሞች እኔ ብዙ ጊዜ ነግራቸዋለሁ፣ share አድርጉ። ብዙ ሰው በጥያቄ ልሞት ነው፣ ብዙ ሰው ልሞት ነው፣ ብዙ ሰው ልሞት፣ በቃ ምን አለ እዚህ ምድር ላይ ምን ሰላም አለ ምናምን ይላል። ሰላም ሞልቷል፣ ይፈሳል። ሰላም መቼም እኛ ጋር ሰላማችን የምናየው ቅራቅንቦ ሳይሆን ሰላማችን የናዝሬቱ ኢየሱስ ነው። ሰላሜን እተውላችኋለሁ፣ ሰላምን ይሰጣችኋለሁ። እኔ የሚሰጣችሁ ሰላም ብር አይደለም። ተው፣ ዓለም በሙሉ በዓለም ላይ ያለ ታሪክ በሙሉ የሚሰጠው ነገር አይደለም። እኔ የሚሰጣችሁ ሰላም የኔን ነው አለ ኢየሱስ። እኮ ሰላሙን አስባችሁ ታውቃላችሁ? ሰላሙ እኮ ዝም ብሎ እኮ የሱ እኮ የንግግር አይደለም፣ የአፍ አይደለም፣ የስብከት አይደለም። Life ን live ነው፣ ህይወትም ኑሮም ነው። ከስር ያለው ኢየሱስ ተኝቶ ይዝናናል። ከላይ ያለው እነ ጴጥሮስ ይንጫጫል። የእሱ ሰላም እሱ ነው። የሚገሉት የቱ ነው ኢየሱስ ብሎ ሄዶ ይሁዳን ሊይዙ ስሉ እኔ ነኝ የሚለው፣ እኔ ነኝ፣ እኔ ነኝ፣ ይሁዳን ተው፣ ጴጥሮስን ተው የሚል ሰላም ነው። የእሱ ሰላም እኮ ልዩ ሰላም እኮ ነው ወዳጆቼ፣ በጣም ልዩ ሰላም ነው። ክብር ለሱ ይሁን። በጣም ልዩ ሰላም፣ እሱ ሰላም ነው። ለምን ምንም እንደማይሆን ያውቃል። ሞትን የሚገል ጌታ ነው ያውቃል። በአንቺ ላይ የነገረውን ቃል አንቺን ተማምኖ አይደለም፣ እኔን ተማምኖ አይደለም፣ አንተን ተማምኖ አይደለም። ለአንተ የተነገረ ቃል በአንተ ይፈጸማል፣ አይሻግትም፣ አይበላሽም። በእግዚአብሔር እጅ ያለ ነገር አይበላሽም። ስሙኝ ወዳጆቼ፣ በእግዚአብሔር እጅ ያለ ነገር አይበላሽም፣ አይበላሽም። በእግዚአብሔር እጅ ያለ ነገር አይበላሽም። እድሜ ሄደ፣ ዘመኔ ሄደ፣ የት ሄዳል እድሜሽ? የት ሄዳል ዘመንሽ? የት ሄዳል? እግዚአብሔር ያዘው የት ሄዳል? የሳራ አልሄደም እንዴ? የሐና አልሄደም እንዴ? የብዙዎች እኮ ሄዷል። እግዚአብሔር ከመጣበት የሚሄድ ዘመን የለም፣ የሚመጣ እንጂ። ነገርን መቀየር ይችላል እግዚአብሔር በምንም ሁኔታ ውስጥ ነው። እግዚአብሔር ነገርን መቀየር ይችላል። ይቀይርልን እኮ basic ኣችን ስለሆነ ነው። ቀየረም አልቀየረም እግዚአብሔር አለ ብለን ስንል ነገሮቻችን እግዚአብሔርን ይሰማሉ። በድንገት ተአምራዊ መለኮታዊ አሰራሮች በህይወታችን ላይ ይመጣሉ።
እምነት አንዱ ነው፣ ግን ከእምነት ቀጥሎ ያለው ነገር ነው እየጎዳን ያለው አቋም። ባለፈው ይህንን በደንብ ነግሬያቸዋለሁ። ሲድራቅ ሚሳቅ አብደናጎን እግዚአብሔር ያድነናል እምነታችን ነው፣ ባያድነንም አቋማችን ነው። አያችሁ፣ ስጠ የምንለው ብቻ አይደለም። እንትኑ ሰጥቶኝ ሰጠ። ብዙ ሰዎች በጣም የሚያሳዝኑኝ ብዙ ብዙ ሰዎች አቋማቸው በቃ ሰጥ give and take ምናምን የምትሉት ነገር ነው። እኛ ፈረንጆች ናቸው የምትሉት፣ እኛ ግን አንልም። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። አይደለም የሚሰጠንን ነገር ጊዜያችንን እንሰጣለን፣ ህይወታችንን እንሰጣለን፣ ዘመናችንን እንሰጣለን። ከ14 ዓመት እስከ ዛሬ ሰጥተነዋል፣ እያኖረን ነው። ክብር ለኢየሱስ ይሁን። እየደከመን ወገባችን እየጎበጠ መቆም እያቃተንም እግዚአብሔር ትላንት ደክሞን ዛሬ እያበረታ ነው። እናንተንም ያበረታል። ዘንድሮ ግን በልባችሁ የጠበቃችሁት መልካም ነገር ወደ ቤታችሁ ገብቶ ያንበሸብሻችኋል። የትራምፕን ልብ እግዚአብሔር ስለ እናንተ ይቀይራል። በቃ ስለ እናንተ ይቀይራል። እኔ የኢትዮጵያ መንግስት ልብ ስለ እኔ ቀይር እያልኩት ነው። ስለ እኔ ቀይር፣ ስለሚጾም ኢትዮጵያ ትረፍ፣ ኢትዮጵያ አገሬ ትረፍ፣ 40 ዓመት ትረፍና የጦርነት ድምፅ አትሰማ እጸልያለሁ። አንዳንዱ ቁጭ ብሎ እንደሚያወራ ከሱ ጋር አላወራም። ለምን እንደሚያወራው? እኔ የእግዚአብሔር ወኪል እንጂ የማንም ወኪል አይደለም። መጥፎ የሚናገር የሰይጣን ወኪል ነው። ወደድክም ጠላህም መጥፎ አመፅ፣ ክፋት፣ ተንኮልን የሚናገር የሰይጣን ወኪል ነው። አፍ ለሁለት ነገር ነው የሚሰራው። የሰይጣን group አለ፣ የእግዚአብሔር group አለ። ሁለት መንግስት አለ። የወደቀ መንግስት አለ፣ ያለ መንግስት አለ። ምድር ቢሆን በእንትን ክፉዎች አሉ፣ ደጎች አሉ። ስለዚህ እኛ የደጉ አምላክ ወዳጆች ደጎች ነን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። ኢየሱስ ያድናል። ስለዚህ በዚህ challenge ውስጥ፣ በዚህ ጦርነት ውስጥ፣ በዚህ መከራ ውስጥ፣ በዚህ ውጣ ውረድ፣ በዚህ ልፋት ውስጥ ይገርማችኋል፣ ማርያም በልቧ ትጠብቅ ነበር። ምንድን ነው በልብሽ የምትጠብቀው? ቢሆንልኝ የምትይው ምንድን ነው? ስጪው፣ ስጪው መርከብሽን፣ ስጪው መረብሽን፣ ያደከመሽን 40 ዓመት ያደከመሽን፣ 30 ዓመት ያደከመሽን፣ 20 ዓመት ያደከመሽን፣ 5 ዓመት ያደከመሽን ስጪው፣ 2 ዓመት ያደከመሽን ስጪው። ዛሬ ምሽት እግዚአብሔር በብዙ በረከት ያጥለቀልቃል። መርጠሽ ትቀበያለሽ። አንድ ብቻ አይደለም የሚሰጠው እግዚአብሔር፣ ሁለት። እጁ አንድ አይዝም። የእግዚአብሔር እጅ አንድ አይዝም፣ አንድ አይዝም። እደግመዋለሁ፣ አንድ አይዝም፣ ግማሽ አይዝም። የተነካካ፣ የተበላሸ፣ የቆሰለ፣ የደማ አይዝም። የእግዚአብሔር እጅ ሙሉ ነው። የእግዚአብሔር እጅ ንጹሕ ነው። የእግዚአብሔር እጅ ቅዱስ ነው። ስለዚህ በልቧ ይሄንን መልአኩ ገብርኤል የነገራት፣ እኛ እኮ መልአኩ ገብርኤል ኢየሱስ የነገረን እኮ አልገባ ያለን። ይሄ እኮ ኢየሱስ የነገረን፣ ጴጥሮስ የነገረን፣ ጳውሎስ የነገረን፣ እኛ እኮ ስንት ሰው ተደራርቦ ነገረን። እሷ ግን አንድ ቀን ነው መልአክ መጣና እንዲህ አላት፣ እግዚአብሔር በእምነት ይጠቅልቃችሁ ዛሬ። እግዚአብሔር በእምነት ይሙላባችሁ። አያችሁ፣ አሸዋሮ የሆነች መገለጥ ለመስማት ነው ሰው የሚንጓጓው። ቃሉን ላከፈወሳቸው የትኛውም ቁስላችሁ ላይ ዛሬ የቃሉ መድኃኒት ጠብ ይልበታል። መድረቅ ያለበት ይደርቃል፣ መከፈት ያለበት ይከፈታል። አሜን በሉኝ። ኢየሱስ ጌታ ነው። ሰሞኑን እኛ ጋር የሆነውን ታሪክ ነው የምነግራችሁ። አንድ ሴት ልጇ በቃ የሆነ ነገር እንትን ብሎ የሆነ ነገር ፈለገች፣ ትልቅ ነገር ፈለገች። በቃ አይቻልም ተብሎ የተመለሰ ነገር እግዚአብሔር እኔ ቀድሜ እገባለሁ አለ። ሴትዮ አማኝ ናት። ቀድሜ እገባለሁ አለ እግዚአብሔር። ከዚህ ወደ ኢሉባቦር ምናምን የሚባል ሀገር በጣም ሩቅ ሀገር ነው። በቃ እኔ እገባለሁ ስል እንደውም የምን መግባት እዛ ሄዶ እዛ ተክዶ ወረቀቱን ወረወሩና ጥሎ መጡ። በጣም ተቸገረች ሴትዮ። እንዲህ ስል እግዚአብሔር እኔ እገባለሁ ስል ወረቀቱ ሲመጣ ሴትዮ ድጋሚ ኤምባሲ ስትሄድ ፈርሞ ሰጥቷል። ሂጂ ያሉትን ወረቀት እኮ እዛ ሀገር ወረወሩ። በቃ እየተደነቀች መጣችና የእኛ አምላክ ታላቅ ነው ብላ መሰከረች። ሁለተኛ ቀን ደግሞ እግዚአብሔር ይሄንን የሚያደርግ ከሆነ እኛ እንግዲህ የልደት ካርድና እንትኑ እንትኑ ከሀገሯ በስሟ አምጡ ተብለን ስንት 6 ነው 7 ወር የፈጀ ጉዳይ ነው፣ ዘግተናል። እግዚአብሔር ከከፈተ በቃ አሜሪካ ልጄ ቪዛም ይሰጣታል። ታምኛለች። ከዚህ በኋላ አይደለም ልጄ በህይወት እያለች አሜሪካ ሞታ ብትሆን አምናለሁ። ሁለቴ በተመለሰው ወረቀት እግዚአብሔር አስፈርሞ ካመጣ እሱን ከተቀበሉ ለምን ሄደች አልጠየቁም አለች። ትናንት እየመሰከረች ያለውን ነገር ትናንት ጉባኤ ላይ የመሰከረችውንም ነገር ሰሞኑ ማአት ነገር እንደዚህ ነገር እያየን ያለ ለመውለድ በጣም 12 ዓመት 13 ዓመት ሞክራ ሞክራ ነገሮች ጸጥ ያሉባት እህት ነበረች። እግዚአብሔር ከፍቶ አሁን የልጅ እናት ሆና ይዛ መታ እያየን ነበር። እምነታችንን እግዚአብሔር እየጨመረው ነበር። ይሄ ጂኒ ጃንካ ሰይጣን የያዘውን ምናምን ምናምን አለም እየነገርኳቸው። እኔ ለምን 50 ዓመት አሁንም እግዚአብሔር ነገርን መቀየር ይችላል ይችላል። አይችልም ከማለት ሞኝ ላርጋችሁ፣ አይችልም ከማለት ይችላል አይሻልም? አይሆንም ከማለት ይሆናል አይሻልም? አጋንንት የሚያስወጣ አፍሽ እኮ ነው አይችልም ብሎ ከሱ ጋራ እየተደረበ ያለው።
ለምነሽ የምትቀበይ ነገር እኮ ነው በውስጥ አይሆንም ብሎ ለሴጣን እየረዳ ያለው። ዛሬ በኢየሱስ ክርስቶስም የሴጣን part የሆነው ተቆርጦ edit ሆኖ በኢየሱስም ሳያቆስለን ሳያደማን ይውጣ። ማርያም ግን በልቧ ተጠብቃ ለማንም ነገር ለሌሎች ብትነግር ይስቁባታል። እሷ ያቺ ነገር መንገድ ላይ አንዱ አግኝቶሽ ደግሞ የሆነ ነገር አድርገሽ መተሽ፣ በየጫካው የሆነ ነገር አድርገሽ መተሽ ደግሞ ከሰማይ ድምፅ ሰማሁ ልትይ ነው ይላታል። እሷ ግን በልቧ ተጠብቅ ነበር። ምንድን ነው በልባችሁ እየጠበቃችሁ ያላችሁ? ልብ እምብርት ኖሯችሁ የምትጠብቁ ነገር ምንድን ነው? ዛሬ እግዚአብሔር ወደ ቤታችሁ ይመጣል፣ ይመጣል፣ ይመጣል። ብዙ ሰዎች እንዳይመስሏችሁ፣ ብዙ ሰዎች እኮ እንዳይመስሏችሁ፣ ብዙ ሰዎች ቃሉን ያነቡታል እንጂ አያውቁትም፣ አያውቁትም አልኳቸው። ብዙ ሰው ቢሆን ይሁን ባይሆን አይሆን ብሎ እኮ ቃሉን እኮ ለድርድር compromise የሚያቀርብ ሰው፣ እግዚአብሔር ጋር ማይሆን ነገር የለም፣ ማይሆን ነገር የለም። አልሆን የተባለውን በጸሎት ማድረግ ትችላለህ። ማይሆን ነገር የለም። እንዴት አይሆንም? እግዚአብሔር ጋር እንዴት ነው ማይሆነው? እኛ እኮ በቃ አራዳ ነን እኮ፣ እግዚአብሔርን አራዳ በቃ ቢሆን ይሁን ባይሆንም ብለን እኮ ሽል ለማለት ስፋጅ በማንከስ ሲበርድ በእጅ እንዲህ አይነት ነገር አይሰራም። እግዚአብሔር ጋር ይሆናል። አቋም ስናስተካክል ይሆናል። የማይሆን ነገር የለም። በቃ የሆነ ነገር ለማድረግ እንዲህ ቢያደርግልኝ እንዲህ ቢያደርግ ብለን እኮ ገና እኮ እንትን ብለን እግዚአብሔር እግዚአብሔር ነው። በቃ የሚያኖረን እግዚአብሔር እንጂ ብር አይደለም። የሚያኖረን እግዚአብሔር እንጂ ሀገር አይደለም። የሚያኖረን እግዚአብሔር እንጂ ባል ወይ ሚስት አይደለም። የሚያኖረን እውቀት አይደለም። የሚያኖረን የመጀመሪያ የእነዚህ ሁሉ ነገሮች ሁሉ ራስ የእግዚአብሔር ከኛ ጋር መኖር ነው። አይታችኋል። አንድ ሀብታም በሉቃስ ምዕራፍ 12 ላይ ብዙ ሀብት አከማችቶ ብዙ ነገር ነፍሴ ከእንግዲህ በኋላ፣ ሰውዬ ክርስቲያን ነው። ነፍሴ ብይ ጠጪ፣ ከእንግዲህ በኋላ አትድከሚ፣ ለብዙ ዘመን የሚሆን ሀብት ተዘጋጅተሻል ብሎ ነፍሱን አመሰገነ። እግዚአብሔር ማመስገን ትቶ ኢየሱስ እንዲህ አለ ያንን ቦታ፣ አንተ ሰነፍ ተላላ፣ ዛሬ ነፍስን የሚፈልጓት ከውጭ ያሉ አለ፣ ሰነፍ ተላላ አለ። አያችሁ፣ ሰው እግዚአብሔርን እንዴት እንደረሳ ላይታወቀው ይችላል። ትላንትና ደም እንባ አልቅሰን ያገኘነው ነገር ዛሬ ደግሞ 2 ዓመት አንድ ዓመት ሳይሆን መልሰን ምንኮራ ከሆነ በጣም wrong ነው። እኛ የአገር መሪ ብንሆን፣ የአሜሪካ መሪ ብትሆኑ፣ የእንግሊዝ መሪ ብትሆኑ፣ የጣሊያን መሪ ብትሆኑ፣ የጀርመን መሪ ብትሆኑ ሲያንስባችሁ እንጂ ሲበዛባችሁ አይደለም። ለምን? የዘላለም አምላክ እግዚአብሔር ልጆች ናቸው። እዚህ ሀገራት የሚመሩት የሰው ሰዎች ናቸው። ዛሬ በደንብ ካላችሁበት ነገር ዛሬ የእግዚአብሔር እጅ መጥቶ ወደ ላይ ከፍ ያደርጋችኋል። ብቻ አሜን ነው ከእናንተ የሚፈለገው፣ ሌላ ነገር የለም። አሜን ብቻ በሉ። ጌታ ትችላለህ ብቻ በሉ። ትችላለህ። ኢየሱስ ጌታ ነው። አንተ ኤልሻዳይ ነህ፣ ኤልሻዳይ ነህ። አዎ፣ ሴጣን እናንተ ብቻ አይደለም፣ አባቶቻችን እናቶቻችን አስጨንቋል። አብርሃም ተጨንቋል፣ ዳዊት ተጨንቋል፣ ሙሴ ተጨንቋል። ምን ያልተጨነቃል? ኢየሱስ ጌታ ነው። እነሱ እኮ ገና መዳንን እኮ የሚጠብቁ ናቸው። እነዚህ እኛ እኮ የዳንን ነን። እነሱ ጠላት ጠላት ነው ያለው፣ እኛ ግን ምቀኛም ጠላትም ነው ያለን። እኛ መንግስት ስለወረስን ምቀኛ ጭምር አለብን። እነሱ ጠላት ብቻ ነው ያላቸው። ለምን? እነሱ ያለኛ ሙሉዋን አይደሉም። ዕብራውያን ላይ ሄዳችሁ አንብቡ። እኛ ከእነሱ እንበልጣለን። ቀጥ አድርጌ ነው የምነግርህ፣ በደንብ ነው የምንበልጠው። ለምን? እነሱ በእምነታቸው ነው ጽድቅ ሆኖ የተቆጠረላቸው። እኛ ግን ክርስቶስን በማመን ልጆች ተብለናል፣ ወራሾች ተብለናል። ለምን? እኛ በስሙ ጠርተን አምነናል። መጽሐፍ ነው የምናገረው አይደለም። ስለዚህ ያንን ከፍታችን ላይ የተቀመጠ አውሬ በጌታ በኢየሱስ ስም ዛሬ ጆሮን ነቅለን ነው የምናወጣው። ሃሌሉያ! እግዚአብሔር ሁሉን ቻይ ኤልሻዳይ ነው፣ ያህዌ ነው። እቺ ሰዓት ውድ ናት። በሰዓት አልቀልድም። በሰዓታችን አትቀልዱ። በቃ እቺ ሰዓት ውድ ናት። ስራ ፈቶች አይደለም። እኛ ከዚህ የበለጠ ስራ በዚህ ዓለም ላይ የለም። እየሰማን ያለነው ቃል እዚህም ዓለም ላይ በረከት ነው፣ የዘላለም ሕይወት ነው። ለዘላለም ድል ነው፣ ለዚህም ድል ነው። በምድር 100 እጥፍ፣ በሰማይ ዘላለም ሕይወት። ስለዚህ ማርያም ይሄንን ነው እየጠበቀች ያለችው። የተነገራት ድምፅ ውስጧ ላይ በዙሪያዋ ካሉ ድምፆች በላይ ድምፅ ነው። ከዚህ በፊት እኮ የተሞከረ ነገር አይደለም። እኛ እኮ ተሞክሮ አለን። እኛ እኮ ተነግሮናል። ማርያም እኮ አልተሰደርሊን መጥቶ ነው የሆነ ሰው እንዲህ ነው ብሎ ነገራት። እንዴት አምነዋለሁ? እንዴት ችለዋለሁ? አይዞሽ የሚያስችል ይመጣል። ዛሬ እንዲህ ሆነ አልችልም አልሽ፣ የሚያስችል ይመጣል። አልሻገርም አልሽ፣ የሚያሻግር ይመጣል። አይሆንም አልሽ፣ የሚያደርግ ይመጣል። ሁሉ የሚታዘዝለት፣ ወጀቡ፣ ማዕበሉ፣ አውሎ ነፋሱ፣ አውራቂሱ የሚታዘዝለት የናዝሬቱ ኢየሱስ በልብ ጽላት ላይ ዛሬ ይሆናል ብሎ ይጽፋል። ይሆናል።
ይህም በእግዚአብሔር ዓይን ቀላል ነው ይሆናል። አልዘጋውም፣ ዘግቼ አልሞትም። አልዘጋውም፣ በቃ አልዘጋውም፣ አልዘጋውም። አትዘጊውም፣ አትችይም። አንቺ ፍቀጅለት፣ ፍቀዱለት፣ ስጡት፣ ስጡት። በኃጢአት ምክንያት በእንትን ምክንያት ነው። ምክንያት ምንም የለም፣ ምሕረት ነው። ከኛ ምክንያት የእግዚአብሔር ምሕረት ይበልጣል። ከምንም ምክንያት በቃ ዛሬ እንዲህ ብላችሁ ጠይቁት። በቃ ጌታ ሆይ እኔ አልችልም፣ አንተ ትችላለህ፣ አስቀኝ በሉት። ልጅ እንሁን እስቲ። ማርያም ጓደኛዋ ጥሏት ሄዶት እኮ ነው። ጓደኛዋ ጥሎ ላጣለ ይሆናል። ይህን ምስጢርም አልደብቅም አለች። በቃ እይዘዋለሁ፣ እስከ መጨረሻ እታግሳለሁ። በልቧ የዚህ ሕፃን ነገር መሬት ያለ ዘር ሴት ያለ ወንድ እንዴት ዘር ይሰጣል? ለእግዚአብሔር ይህም ቀላል ነው። ከአዳምስ ሴትን የፈጠረው አካሉን ቆርሶ እንጂ አብሮ ተኝቶ ነው እንዴ? ምን ይሳነዋል የኛ ጌታ? ምን ይሳነዋል የኛ አንቺ ጌታ ምን ይሳነዋል? አዳምን ሰው ያደረገው ከአፈር አበጅቶት የሕይወት እስትንፋስ ፈጥሮ ምን ይሳነዋልና? የአንቺ ወረቀት የአንቺ ሰው ሁሉ የሚያደርግበት እግዚአብሔር እኮ ሰው ከማያደርግበትም ይፈጥራል። የሌለውን አለ ብሎ የሚጠራ አምላክ ነው። ዓለማትን እኮ ሰማይን ጠርቶ ያመጣ ጌታ ነው። ሰማይን ሰማይ ሁን ብሎ ያመጣ ጌታ ነው። ላልደረስንበት እንኳን ብዙ መረጃ አለን። ለደረስንበት እውነት ነው ዛሬ የምነግራችሁ። እግዚአብሔር ምን ተናገረሽ? በልብሽ ያሰብሽውን እግዚአብሔር በአደባባይ ላይ ፈጽምና ተአምራት ያደርጋል። በአደባባይ ላይ፣ በአደባባይ ላይ እንደዚሁ በጌታ በኢየሱስ አትሞችም። እንደዚሁ በኢየሱስ አትሞትም፣ አትሞትም። እንደዚሁ አንሞትም፣ አንቀበርም፣ ከአፈር በታች አንሆንም። ገና ምድሪቱ የምትሰማ የእኛ መልካም ዜና አለ። ገና ዓለም ይሰማ። ገና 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 ምን ታየና፣ ምን ተይዞ፣ ምን ተጨብጦ፣ ምን ተዳስሶ አይሞከርም፣ አይሞከርም፣ አይሞከርም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይሞከርም። ለእኛ የተባለውን የጠላት እጅ የተቀመጠበት ዛሬ በእግዚአብሔር ቃል ደንግጦ ለቆ ይሄዳል። ደንግጦ ይደነግጣል። ከዘራችሁ ላይ ይደነግጣል። ከቤታችሁ ላይ ይደነግጣል። ከትዳራችሁ ላይ ይደነግጣል። ከ every ነገራችሁ ላይ ደንግጦ ይወጣል። ከእያንዳንዱ ነገራችሁ ኢየሱስ ጌታ ነው። ከእያንዳንዱ ነገራችሁ ምድር በእኔና በእናንተ መቀለድ መብት የላትም። ምንም identity የላቸውም። ለምን? እኛ የክርስቶስ ነን። ኩነኔ የለብህም እያለ ኩነኔ አለብህ ብሎ የሚያወራ ማነው እሱ? እንዲህ አትበለጡ። ዛሬ አንበለጥም። ማርያምም ይህንን ሁሉ በልቧ ትጠብቅ ነበር። በልቧ ለማንም አልተናገረችም። አንዳንድ እኮ ራእይ አጨንጋፊዎች አሉ። ነግራቸው እንደ ሊሆን ይሆናል ይሄ ነገር። ኢትዮጵያ ውስጥ አሁን ብዙ አገልጋዮች ብዙ ሰዎች እንትን ብሉት አንዱ መልካም ይናገራቸዋል፣ ሌላ ሌላ ይናገራል። እንደ ጦስ ዶሮ እየዞሩ ረግፎ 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 የሉም ብዙዎች ረግፈዋል። በቃ ምን አገልግሎት አለ፣ ምን ጌታ አለ ይላል። በቃ እነሱ ስለተቸገሩ አገር የተቸገረ ይመስላል። No, no, no፣ አለ አገልግሎት፣ አለ አገልጋይ፣ አለ ኢየሱስ ይሰራል። መገለጥ የሚያወራ አለ፣ ትንቢት የሚያወራ አለ። ትንቢትና መገለጥ ሰይጣን ነፃ የሚያወጣ አሉ። ብዙ ንጹህ ሰዎች አሉ። ንጹህ ኢየሱስ ባለበት ንጹህ ሰው ነው። ኑ የእግዚአብሔርን ማዳን እዩ፣ ኑ ክብሩን እዩ። ስንቱን ማርያም ግን ደበቀች፣ ደበቀች፣ አልነገረችም። ለምን? ምን ብሎ ይነገራል? ምን ብሎ ይነገራል? የደበቅሽው ምስጢር አለ? የደበቃችሁት ነገር አለ? ለማንም ማውራት ያልቻላችሁት? የሰራዊት አምላክ ልዑል እግዚአብሔር በድንገት በድንገት ሳታውቁ በድንገት ሳቅ ፈንቅሎ ከልባችሁ ይወጣል። በድንገት ብንቅል ብሎ ንቅል ብሎ ኢየሱስ ጌታ ነው። ንቅል ብሎ ማለት ማነኝ እያላችሁ እኔ ነኝ አይደለሁም፣ አንቺው ነሽ፣ አንተው ነህ። የኔ ነገር በነቢይ እጅ ነው እንዴ ያለው? የኔ እጅ በሚካኤል እጅ ነው እንዴ? በፓስተር እጅ ነው እንዴ? የኔ ነገር ያለው በእግዚአብሔር እጅ ነው። ይሄ ወንድሞች በተሰበሰቡበት መልካም ዜና ስላለ ነው እዚህ የምንሆነው። የእኛ ነገር ያለው በእግዚአብሔር እጅ ነው። የአንቺ ነገር ያለው በእግዚአብሔር እጅ ነው። የአንተ ነገር ያለው በእግዚአብሔር እጅ ነው። በእግዚአብሔር እጅ ያለ ነገር አይበላሽም። በእግዚአብሔር እጅ ያለ ነገር አይበላሽም። ብል አይበላውም፣ ሌባ አይወስደውም፣ አይበላሽም።
ሌባ አይሰርቀውም፣ ብል አይበላውም። በእግዚአብሔር እጅ ያለ ነገር no አይበላሽም። ስለዚህ ነገር አይበላሽም ስል እግዚአብሔር እየቀለበ እያሳደገ እንጂ እግዚአብሔር ወደ ታች ወደ ቁልቁል አይደለም። ክብር ለኢየሱስ ነው። ጌታ ይባረክ። ከምንም ነገር ጋር ለድርድር እንዳትቀርቡ። ከዚህ ቀን ጀምሮ ነገራችሁን እግዚአብሔር በፀሐይ ላይ ያወጣዋል። ሊሰወር በማይችል፣ ሊደበቅ በማይችል። ሚያጎነብስ ያጎነብሳል፣ ሚያቀረቅር ሊያቀረቅር ይችላል። እኔ አላቀረቅርም። የጠራኝ ጌታ ታማኝ ነው። የቀባኝ ጌታ ታማኝ ነው። እኔ ድርሻዬን እወጣለሁ፣ ድርሻውን እሱ ይወጣል። ኢየሱስ ጌታ ነው። በመጮህ፣ በመንቱን፣ በፍርሃት፣ በጩኸት፣ በግርግር አድገናል። እደጉ። ዛሬ በኢየሱስ ማደግ ይሁንላችሁ። እንደግ። በመገለጥ በትንቢት ብቻ አንኖርም፣ በቃሉ እንኖራለን። በመገለጥ እንሰማለን። ትንቢት ቃሉ ይኸውላችሁ፣ ቃሉን በደንብ ስሙ። ቃሉን ላከ ፈወሳቸው ነው ብሎ መጽሐፍ ቅዱስ። ትንቢት ልኮ አይፈውስም። ትንቢት አዎ ሲመጣ እንናገራለን። እግዚአብሔር ይመስገን። ትንቢት አይናቅም። እየተናገርን ነው። ብዙ ተፈውሷል። ነገር ግን ቃል፣ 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 ቃል። ማርያምም በልቧ ትጠብቀው ነበር። ምንድን ነው የምትጠብቀው የተባለው ልጅ ምን ይሆን ይሆን? ምን ያደርግ ይሆን? አያችሁ፣ በነገራችን ላይ ማርያም ስንት ዓመት እንደጠበቀች ታውቃላችሁ? 30 ምናምን ዓመት፣ 30 ምናምን ዓመት። ዮሐንስ ወንጌል ምዕራፍ 2 ላንብብላችሁ ወዳጆች። ዛሬ 20 ዓመት የጠበቃችሁ፣ 10 ዓመት የጠበቃችሁ ደስ ይበላችሁ። ዛሬ እግዚአብሔር የነገራችሁን ፍቺ ያመጣል። አሜን አላላችሁ? በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እዛ እናት በዛ ነበር። ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ለምን? እሱ የእግዚአብሔር ልጅ ነው፣ ሁሉን ይችላል ተብሏል። ይሄ የመጀመሪያ ተአምራት ነው። ተጠምቆ ሲመጣ እኮ ነው። አያችሁ፣ የ30 ዓመት ትንቢት check ያደረገችበት ጊዜ ነው። ዛሬ ትንቢታችሁ check ተደርጎ ይፈጸማል። ሃቻልቮር ከባዲያስ 30 ዓመት ማንም ነገር በልቧ ምንድን ነው የምትጠብቀው? ወልዳለች እኮ የተባለ ነገር። ይሄ normal ሰው ነው ወይስ የእግዚአብሔር ልጅ ነው? በምን ልወቀው እያለች ይህንን እየፈጨች ተሸክማ አሳድጋ ጠብቃ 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 ቃና ገሊላ ላይ እሷ ሰፈር ስለነበረ ሰርግ ቤት ሄዳለች። ኢየሱስ ደግሞ ተጠርቷል። ከ12ቱ ከሐዋርያቶቹ ጋር ታድሟል። ነገር ግን እዛ ቤት ላይ ችግር ተፈጠረ። የሰው አለቀ፣ ወይን ጠጅ አለቀ። የለፉበት 7 ዓመት፣ 8 ዓመት or 20 ዓመት፣ መጽሐፍ ቅዱስ ተንታኙ መዓት ነገር ነው የሚለው። ያው እግዚአብሔር ራሱ ይወቀው። አንዳንድ ሰው በቃ እሺ ይበሉት፣ ግን አለቀ አለቀ። ነውር መጣ ቤቱ። በዛ መካከል አንድ ነገር ትዝ አላት። የዛሬ 30 ምናምን ዓመት ያንቺ ልጅ እኮ የእግዚአብሔር ልጅ ነው፣ ሁሉ የሚቻለው ነው፣ ኤልሻዳይ ነው፣ አዶናይ ነው፣ ሁሉን ይችላል የሚባለው ሰምታለች። ከዚህ በፊት ምንም አልሰራም። ኢየሱስ አላሳያትም፣ አላሳያትም፣ ምንም አታውቅም። የመጀመሪያ ታምራቱ ነው። በቃ እሱ እዚህ ይጀምራለች። ዛሬ ዛሬ ይጀምራል ነገርሽ፣ ዛሬ ይጀምራል። ጽንስስ ዛሬ ይጀምራል። ጥንስሱ ዛሬ ይጀምራል። ጽንሱ ዛሬ ይጀምራል። ዘሩ ዛሬ ይጀምራል። Hey፣ ዛሬ ይጀምራል። የተዘጋ በር መከፈት ዛሬ ይጀምራል። ቅዳሜ ነው። አዎ፣ ቅዳሜ ቀርቶ ለምን እሁድ አይሆንም? እግዚአብሔር ቅዳሜና እሁድ አያውቅም። እግዚአብሔር ሲመጣ ቅዳሜን ጠርቶ ያስገቡሻል። ኢየሱስ ጌታ ነው። ምንም ይሁን ምንም ይሁን በቃ ምንም እኛ እኮ ስለማንሰማው እኮ ነው። የምንሰማ ስለሚመስለን አንሰማውም። እግዚአብሔር በፍጹም አንሰማውም። እግዚአብሔር ቃሉ ነው። ባርኮ አምጥቶ ሰው ሲፈወስ ስንት ሰው ነው በዚህ የሰውን እንትን አትለው። እዚህ እኛ ቀኑን ሙሉ ሰዓት መድበን ስንል ስንጮህ ስንት ሰው ነው ጥቂት ጥቂት ነገር ይዞ የሄደውን? እስቲ check አድርጎ እስቲ አስቡበት። ከዚህ እኮ ከ100 እና ከ200 ሰዎች በላይ ናቸው የሆነ የሆነ ነገር ጨበጥ ጨበጥ አድርጎ የጠፉት። የሆነ ነገር ከእናንተ ጋር ከእኛ ጋር የነበሩት 40 50 ሰዎች የት አሉ? በቃ የሆነች የሆነች ነገር መሰከሩ፣ በቃ አለቀ። ይሄ ነው እንደ እግዚአብሔር? አይደለም። እግዚአብሔር በየቀኑ እየጨመርን እየበዛ የምንሄድበት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። የጌታ ስም የሚጠራ ሁሉ ይድናል። ጌታ የተባረከ ይሁን። እና ማርያም 30 ዓመት ወደኋላ፣ okay፣ መልአኩ ገብርኤል ያኔ ነገረኝ፣ okay እሺ እና አለችው። ኢየሱስም እንዲህ አለች። ኢየሱስም አንቺ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም ስል ጊዜ ደረሰ አልደረሰ እሱ ሌላ ነገር ነው። አንተ ካለ ነውር የለም። አንተ ካለ ውርደት የለም። ስለ አንተ የሰማሁት ቃል እናቴ እኮ አይደለም ያለው፣ አንቺ ሴት ነው ያለው። ቅዱስ ጳውሎስም ለዚህ ነው እግዚአብሔር ዓለምን ሊያድን በመጨረሻው ዘመን ከሕግ በታች ከሴት የተወለደውን አመጣ። አያችሁ ምን አለ ያለ ይኸውልሽ፣ ችግሩ ከአንቺ ጋር አይደለም። ዛሬ እግዚአብሔር ይመጣል፣ ችግርሽን ያናግረዋል። አንቺን አያናግርም። አንቺማ አስተያየት ነው የምትሰጪው፣ አንተማ አስተያየት ትሰጠዋለህ። እንዴት ሆኜ ምናምን። ያ ሰው ኢየሱስ ክርስቶስ ታውቃላችሁ፣ ወንዝ ጋር ሄደና ልድን ትወዳለህ ስል ማን ኖሮ ማን ውሃ ውስጥ ወስዶ ርርርር ይላል። አሁን አይጠይቅም። አንቺ ከጠየቀ መልስ ታበዣለሽ። እግዚአብሔር ነገርሽን ያናግረዋል፣ ችግርን ያናግረዋል። ቁልፉን top secret የሆነ ህቡዕ የሆነ ምስጢር ነገርሽን ያናግራል እግዚአብሔር። አንቺ ካናገረው በኢየሱስ ስንት ነገር ነው የምንመልሰው፣ ስንት ነገር እንደ መሰለ ይገርመሃል፣ እንትን ወጥቶ እንድን ገብቶ ይገርመሃል። አንዳንድ ደግሞ እንትን አይቼ ዘንዶ አይቼ እባብ አይቼ እኔ ምን አይነት እንትን እንደሆነ ብዙ ያሳየን። አቲ ምንም አቲ ኢየሱስን ከዛሬ ጀምሮ ኢየሱስን ነው በኢየሱስ እና ሰውዬ ማን እንትን ብሎኝ ዘመድ ያለው ዘሎ ይገባል፣ ዘመድ ያለው ስራ ይገባል፣ ዘመድ ያለው ይድናል። እኔ ማለት ይገርማል ስል ኢየሱስ ክርስቶስ ሊሰማ አልወደደም። ልድን ትወዳለህ ስል አንድ ነው ኢየሱስ የሚፈልገው። አዎ በቃ ንግግራችሁ አይብዛ። ለመጽሐፍ ቅዱስ አዎ ከሆነ አዎ በሉ፣ አይደለም ከሆነ አይደለም በሉ። በእግዚአብሔርም በሰማይም በኢየሩሳሌም አትማሉ አለ እኮ። በቃ ሰውየው አትማሉ። በቃ እንዲህ ቢሆንልኝ እንዲህ ቢሆንልኝ ምንም አይሆንም። ዛሬ አስገድዶ ነገርሽን ይሰራል። ስጪው፣ ምንም አይሆንም። 40 ቀን ጾሜ ይላል አንዳንድ ሰው። 40 ቀን ሙሉ ጾሜ፣ 40 ቀን ለውጥ ከሌለ 40 ደቂቃ ለምን ትጾማለህ? ስለ ጾምኩ አይደለም የዳንኩ፣ ስለ ዳንኩ ነው የሚጾመው። እግዚአብሔር ዛሬ ልበ ንጹሕ ያድርገን። በቃ የሚገርም የእግዚአብሔር ቃል ነው እየነገርኩ ያለሁት። ተጠቅሜ ነው የምነግርህ። 3 ቀን ጾሜ እግዚአብሔርን ካላየሁት የረሃብ አድማ ነው ወይስ የማንን ቁጥር ልሞላ ነው? እንትን የምለው ፓስተር አለ ፖስተር አለ ምን አገባ ፓስተር በእኔ ህይወት። እኔ እኮ እግዚአብሔር አንዴ ኑርና ሂድ ያለኝ ሰው ነኝ። አንቺ እኮ ለእግዚአብሔር ዓላማ የተፈጠርሽ ነሽ። ማንም መጥቶ ድፍድፉን የሚደፈድፍብሽ አይደለሽም። አንቺ እኮ የእግዚአብሔር አምባሳደር ወኪል ነሽ። ውክልናሽ እውቅና ያገኘ። አንተ እኮ እንደዚህ ነው ወዳጆች፣ እህቶቼ፣ እናቶቼ እንደዚህ ነን እኮ በቃ የተባለንን ነን። እኛ ማንም እንዳለን አይደለ፣ እግዚአብሔር እንዳለን ነን። ልጆች ተደርጋችኋል ተብለናል፣ ሆናችኋል ተብለናል፣ አምባሳደር ተብለናል፣ ወኪሎች ተብለናል። የሆነ ሰው መጥቶ የሚደፈድፍብኝ እኔ እንዴ እንደ ተራ ሰው እንዴት ሆናለሁ? አይ ሊሆን አይቻልም፣ አይቻልም፣ አይቻልም። ዛሬ አንቺን አያናግርም፣ አንቺን አንተንም አያናግርም። ይገርማል። ጌታ ሆይ የመንግስት ጉዳይ አለብኝ፣ የቤት ኪራይ አለብኝ፣ ሺ ነው የምታወራው። እግዚአብሔር ግን የሚገርም ሺ ማውራት አይሰጥም። ዛሬ ነገርን፣ ችግርን፣ ፖይንትን ያናግራል። ምንድን ነው ችግር የሆነባት? ምንድን ነው ችግር የሆነበት? አይቻችሁ በቀደም ነገር ናይል ከተማ ስገባ ያቺ ሴትዮ ስሞት ስለ ሬሳው ኢየሱስ ትኩር ብሎ ስታለቅስ አያ ሴትዮዋን አዘነላት። ያዘነውን ለሞት አይደለም። እኛ እኮ ለሞት ነው የምናዝነው። ምን እሷ ነገ ጠዋት ምን አለ ነገ ጠዋት እንዶ እንላለን። ነገ ጠዋት በቃ ያላወቅነውን እንቀባጠራለን። ኢየሱስ ግን አየና የዚህ ሴትዮ ቁስል ምን ይሆናል? ምን ይሁን? የዚህ ሴት ቁስል ምን ይሁን? ምን ቢያደርግ ታርፋለች አለ። አልጠየቃትም። ምን ላድርግልሽ የኔ ሴት አላላትም። እናንተ ቆሙ አለ። አቤት ተሸክማችሁ ለመቅበር ብትሮጡ ቆሙ። ወይ ደግሞ ይሄ ደግሞ ከየት ነው የመጣ ምናምን ስል ቆም ነው። ቃሬዛውን ስነቃ ብድግ አለ። ዛሬ አንቺን ትቶ ችግርሽን ይነካል። የሚያስለቅስሽ ማን እንደሆነ አንቺ አታውቅም አይደል? አንቺ ግማሹን ነው የምታውቂው፣ እሱ ግን ሁሉን ያውቃል። የሚያስለቅሳችሁን እግዚአብሔር ይነካል። የሚያስለቅሳችሁን እግዚአብሔር ይነካል። ኢየሱስ ጌታ ነው። ዛሬ የሚያስፈልጋችሁን ነው የሚሰጠው። እኛ እኮ የሰበሰብነው ሁሉ አልጠቀምም እኮ። 10 አንድ እሑድ ቀን ሮብ እየነገርኳቸው ነበርና አንድ ላይ ወዳጅ አለ ከማግባቱ በፊት በደረስንበት እኔ ትንሽ የመኪና ነበረች ነበር። በደረስንበት ይሄ ካፖች እንትን በቃ እግዚአብሔር ቤት ይሰጠኛል፣ እግዚአብሔር ቤት ይሰጠኛል፣ እግዚአብሔር ቤት ገዝተን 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 በቃ እኔ አንድ አልገዛም፣ እሱ ገዝቶ ገዝቶ 92 ምናምን ሲኒ ገዛ። አንተ ሁለት ሲኒ በቃው ነበር። በቃ ይሄ እኮ ነገ ውድ ይሆናል እያለ ይገዛል ይገዛል። አሁን ባለፈው በቃ ገባ ቤት እንትን አለ። ቤት ሊቀይር ስል ሲኒ በምን እንጫን የለም። በቃ ኮተት ሰብስቦ ሰብስቦ አቧራ የጠገበ ሲኒ። ዛሬ ኮተት ማንኳተት በኢየሱስ የሚመጣ ፍሬ ነገሩ ላይ እግዚአብሔር ያብዛል። እና ከዛ እኔ በቃ አውቄ እቃውን እንትን ብለን እንደው ሲኒ ተሰባብሮ እንዲያልቁ እያንገጫገጭን ወስደን አንድ 22ቱን አመድ ያደረግንለት፣ በቃ የቀረውን እዛ ቆጥቦ ያጥፋ። አሁንም 70 ምናምን አለ። ምን ያደርጋል? ባልና ሚስት እኮ ገና ካገባ እኮ 2 ወር፣ 3፣ 2 ዓመት አልሆነም እኮ፣ ልጅ አልወለደም እኮ። 70 ቆጠጥ ይሄ የሴራሚክ ሲኒ ተሸክሞ ነገ እኮ ፍሪጅ ያለው ሲኒ ይመጣል። ለነገም ለዘላለምም ዋስትናችን እግዚአብሔር ነው። ክብር ለኢየሱስ ይሁን። ለምን እንዲህ ሆንኩ እንዳትሉ ዛሬ ፈታ በሉ። ክብር ለኢየሱስ ይሁን። በዚህ ምድር ላይ በጎን ሆኖ የሚጮሁ ብዙ ነገሮች አሉ። እለፏቸው። ታሪክሽን፣ ገበናሽን፣ ቤትሽን የሚያውቁ አሉ። እለፊያቸው። ወረኛ አለ፣ እለፊያቸው። እንኳን በአንቺና በእኔ በኢየሱስ ተወርቷል። እለፊያቸው፣ እለፏቸው። ዛሬ የማለፍ ቀን ነው። ማርያም ለማንም አልነገረች፣ በልቧ ትጠብቃለች። ከባሏ ጋር በሰላም ትኖራለች። ከጓደኛው ጋር በሰላም ትኖራለች። በሰላም ባል ወይም ጓደኛው እጮኛው ዮሴፍ ያምን አያምንም እኮ፣ ሰው አይደል አያምንም። ተገዶ ነው የሚኖረው። ለምን ሽል ብሎ ሄደ ሰውዬ ነው። አዎ ብዙዎች እየሳቁ እያሾመሩ ሊኖሩ ይችላል። አሽሙር እያወሩ ሊኖሩ ይችላሉ። ይኑሩ። እውነትና ንጋት እያደር ይጠራል ይላል የሀገሬ ሰውና እያደር ይጠራል። እናንተ ቀጥሉ ቀጥሉ። እግዚአብሔር ታምራትን ያደርጋል። ሄደ 30 ዓመት። ሰው በልቡ አንድ ነገር 30 ዓመት ይጠብቃል። በ31ኛ ዓመቱ ነው ኢየሱስ ክርስቶስ መቼም አገልግሎት የጀመረው። አገልግሎት ሲጀምር ተጠምቆ በ31ኛ ዓመት የመጀመሪያው ታምራት እሱ ነው። እሱ ላይ ነው። እሱ ካለ ኪሳራ የለም አለች። እሱ ካለ ነውር የለም አለች። እሱ ካለ አንገት መድፋት የለም አለች። እሱ ካለ ማቀርቀር የለም፣ ማጎንበስ የለም አለች። እሱ አይደለም tasteless የሆነውን ነገር taste መስጠት፣ የሌለውን ነገር መፍጠር ይችላል። ዛሬ የለም ብላችሁ ቀብራችሁ ቁጭ ባላችሁ ነገር ላይ እግዚአብሔር እጅ ይመጣል። ስሙን በቃኝ ባላችሁ ነገር እግዚአብሔር ይመጣል። አልችልም ባላችሁ ነገር እግዚአብሔር ይመጣል። አይሆንም ባላችሁ ነገር እግዚአብሔር ይመጣል። እያልኩሽ ያለው እግዚአብሔር ይመጣል። እያልኳችሁ ያለው እግዚአብሔር ይመጣል። እግዚአብሔር ይመጣል። ሃሌሉያ። ማርያም በልቧ ትጠብቅ ነበር። ጀመረ ጀመረ መምጣት፣ ይኸው ስራ ጀመረ። አስደነቃት፣ አስገረማት። እንዴት ነው ሰው ይሄ ትንቢት መጥቶለት ይሄ ተደርጎ ሰው ዝም የሚለው ኢየሱስን? በቃ ማርያምን ሰማት፣ አደረገ። አንድ ነገር እኮ መታዘዝ የምታውቁ በማድረግ ነው። አንቺ ሴት ከአንቺ ጋር ምን አለኝ አላደርግም አላለም እኮ፣ አደረገ፣ አሳየ። እሷ የንጉሥ ልጅ ማንነቱን ያውቃል። አንቺ ታውቂያለሽ እኮ ማንነቱን፣ ወረኛ አያውቅም ማንነቱን። በቃ ማንነትሽን የት እንደምትይ ምን እንደሆነ አታውቅም። ሰው አስተያየት ነው የሚሰጠው። እውቀቱና እውነቱ ያለው አንተ ውስጥ ነው። ዛሬ ጥሰህ የምታልፍበት ቀን ነው። አሜን በለኝ። ኢየሱስ ጌታ ነው። ከዚህ በላይ አልሄድም። እንጸልያለን። ጌታ የተባረከ ይሁን። በቃ በእግዚአብሔር መንፈስ ዛሬ በእግዚአብሔር መንፈስ ወደ ማደሪያ ወደ ዙፋኑ ግቡ። የሌለ ነገር ጠይቁ። ዛሬ የሌለ ነገር፣ የሌለ ነገር አይደለም፣ ከእናንተ አቅም በላይ፣ ከምትኖሩበት አገር መንግስት አቅም በላይ ነገር ጠይቁ። እሱ ይችላል። እሱ ይችላል። ግን ምን ይፈልጋል? የሚጠይቁበትን motive ይፈልጋል እግዚአብሔር። ሰው እንኳን ያለ እግዚአብሔር ፈቃድ ያለ እግዚአብሔር መንፈስ ገንዘብ የመሳብ ኃይል ብሎ motivate ያደርግልን። እኛ እኮ መንፈስ ቅዱስ የተሞላ ነው። መንፈስ ቅዱስ እኮ መፍጠር የሚችል መንፈስ ቅዱስ እኮ ነው። ሰው እኮ አእምሮን በነፋስ ተሞልቶ፣ አእምሮን በነፋስ ተሞልቶ ሰው የኔ ነው ስል፣ ያዝኩት ስል፣ ጨበጥኩት ስል፣ ዳሰስኩት ስል፣ እኔና እናንተ law of attraction ብሎ ሰዎች ብዙ ነገር ስሉ አንቺ ውስጥ ያለው እኮ ፈጣሪ ኢየሱስ ነው። ጌታ እኮ ነው። ሁሉ በእርሱ ሆነ፣ ከሆነ አንዳች ውስጥ ያላነሱ አልሆነም የተባለው ንጉሥ ነው አንቺ ውስጥ ያለው። አይለመድም፣ አትልመጂው። አይለመድም፣ አትልመደው። ዛሬ በተዘጋ ቤት በኢየሱስ ዘው ብሎ ይግባ። የታሰረውን ነገር ብርግድግድ አድርጎ ይክፈተው። በእጃችን ያለውን 10 ብር እያገላበጥን አሻሮ እየበላን እኮ ከረምን። እግዚአብሔር ይገልብጠው። እግዚአብሔር ጮማ ያብላችሁ። እግዚአብሔር የማይነጥፍ ሀብት ይስጣችሁ።
አስማተኛ መተተኛ እኮ በለጠ። አስማተኛ መተተኛ እኮ ብር አለኝ ብሎ እኛ እኮ ሁሌ እንደፈራን፣ ሁሌ እንደደነገጥን፣ ሁሌ እንደጠረጠርን፣ ሁሌ እንዳቀረቀርን በኢየሱስም ዛሬ የሚያቀረቅርንና የሚያጎነብሰን በኢየሱስም የተመታ ይሁን። እዚህ ብትኖረው አንድ ሁለት ቀን መተን እናጠፋለን። እዚህ እኮ ይጠፋል፣ ችግር የለም። Church ሮብ ያመለጠውን እሁድ መታለ፣ እሁድ ያመለጠውን ዓርብ። በሳምንት ውስጥ እኮ ሰው እኮ ብርሌ ሆኖ ነው የሚወጣው። ብርሌ ሆኖ እንዴ ቀጥቅጦ ነፃ ወጥቶ ስንት ሺህ ሰው። ክብር ለኢየሱስ ይሁን። የእናንተ መክበር ለእኛ ጥቅማችን ነው። የእናንተ መክበር የእናንተ 3 ዓመት መተናል። በ3 ዓመት ውስጥ እሳት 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 ለብሰን ሴቶች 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 ካትሪን ኩልማን ነው የምትባለው ሴትዮ ትዝ አትላቸው እንዴ? ዛሬ ከዛሬ ጀምሮ ትዝ ትበላችሁ። ማንም የሚያደርገው ነገር ብቻ ነው እንደ ትዝ የሚላችሁ? ስትገባ ሆቴሎች የሚናወጡ ሴትዮ በስጋ ለባሽ ሁሉ መንፈሴን አፈሳለሁ አላለም እንዴ? ታዲያ እሷ ብር አጥታ ነው የሞተችው ማለት ነው። ትሙት ኑር አላውቃትም። እኔ መጽሐፍ ነው ያነበብኩት። እንደገና ኃይል ያለው አንቺ ውስጥ አይደል? እንደገና ክብር ያለው ከእጅ አፍ ወደ አፍ ብቻ ስናገላብጥ እንዳንሞት በኢየሱስ ክርስቶስም የእግዚአብሔር በልባችሁ የምትጠብቁት በትር በእጃችሁ ይግባ፣ ክብር በእጃችሁ ይግባ። ኢየሱስ ጌታ ነው። መንፈስ ቅዱስ ይባረክ። እዴ ይህ ንጉሥ ልጅ ሆነን ተሳቆ መኖር ተዘጋ፣ ተከፈተ፣ በእጄ ገባ። ይህ የመስጠት የመቀበል ይህ እንካ በንካ የሆነ ህይወት የተመታ ይሁን። የተዘረገፈ የተነቀነቀ የማይቆጠር ለትውልድ የሚሆን ለአገር የሚሆን በኢየሱስ ስም እንደ እግዚአብሔር ቃል እንደ ሰማይ ከዋክብት እንደ ምድር አሸዋ በልተን የሚተርፍ ለብሰን ሳያልቅ ለሌላ የምንሰጥበት የማድጋው በረከት፣ የመሶቡ በረከት፣ የማሰሮ በረከት፣ የድስቱ በረከት በኢየሱስ ስም ዛሬ የእናንተ ቤት ይሁን፣ ዛሬ እኛ ቤት ይሁን። ማርያም በልቧ ትጠብቅ ነበር። ምን የተባለው ነው? ስንት ዓመት? 30 ምናምን ዓመት። ሰው እኮ ባትጠብቅም እኮ 30 ዓመት ይደርሳል። ግን በመጠበቋ አተረፈች። የጠበቃችሁ ስሙን ዛሬ ታተርፋላችሁ፣ እናተርፋለን። ክብር ለኢየሱስ ይሁን። የሰለቹ ይሰለቻሉ፣ ያልሰለቹ ግን የሚደርሱበት ክብር አለ፣ ክብር አለ። የጠበቁ ይከብራሉ፣ ይከብዳሉ። እንከብዳለን፣ እንከብራለን። የጌታ ስም ብሩክ ይሁን። ሃሌሉያ።